ቅዱስ ዮሐንስ ብዙ ስሞች አሉት። ፍቁረ እግዚእ፣ ታኦሎጎስ፣ ነባቤ መለኮት ማለት ነው። በአማርኛው ደግሞ ስለ መለኮት የሚናገር ማለት ነው። ከአባቶቹ ነቢያት ከወንድሞቹ ሐዋርያት መካከል እንደ ቅዱስ ዮሐንስ ሚስጥረ ሥላሴን አምልቶና አስፍቶ የተናገረ የለም። ሌላ ስሙ አቡቀለምጢስ ይባላል። ባለ ራእይ፣ የራእይ አባት ማለት ነው። ቁጹረ ገጽም ይባላል። የጌታችንን ስቃዩን ካየ በኋላ ፊቱ ሳይፈታ 70 ዓመት ሙሉ አልቅሷል። ከመስቀል ስር ያልተለየው ብቸኛ ሐዋርያ ቅዱስ ዮሐንስ ነው። እመቤታችንን ባደራ የተቀበለ በአንድ ቤት ልጇ ሆኖም 15 ዓመት የኖረ ይህ ሐዋርያ ነው። መልኩ ጌታችንን ይመስል ስለነበረ ለዚህም ነው ይሁዳ ጌታን በመሳም ለአይሁድ አሳልፎ የሰጠው። መልካቸው ስለሚመሳሰል ተሳስተው ዮሐንስ እንዳይዙት ሲል ነው። ስለዚህም ሐዋርያ ስንቱን እንናገር ብዙ መከራ ተቀብሏል። ነገር ግን እንደ ወንድሞቹ ሐዋርያት ደሙ ፈሶ በሰማዕትነት አይደለም የሞተው። በ90 ዓመቱ በዛሬዋ ቀን ከነስጋው ተሰወረ እንጂ። በረከቱ ይደርብን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ። ይህ ቃል ያነበበ ሰው ግን እንዴት ይስታል? አቤቱ ምሳሌ ስጠኝ እንጂ ምሳሌ አታርገኝ የምትለዋ ጸሎት እንዴት መልካም ነች። ወደ ነገራችን እንመለስ። በነገራችን ላይ ቅዱስ ዮሐንስ ወንጌላዊ የጻፈው በኤፌሶን ነው። ዘመኑ መቼ ነው ቢሉ ጌታ ባረገ በ30 ዓመቱ። የጻፈበት ቋንቋ ጽር ይባላል። እናም ወንጌሉን ሲጀምር በመጀመሪያ ቃል ነበረ ብሎ መጻፍ ሲጀምር ራእይ ያያል። ከዋነኞቹ መላእክት አንዱ ከትልቅ ሐይቅ ዳርቻ ቁጭ ብሎ የሐይቁን ውሃ በእንቁላል ቅርፊት እየጨለፈ ወደ መሬት ያፈሳል። ቅዱስ ዮሐንስ ጠጋ ብሎ ምን እየሰራህ ነው ይለዋል። የሐይቁን ውሃ ወደ መሬት አፍስሼ ለመጨረስ ነው ይለዋል። ይህ እንዴት ይሆናል? ደግሞም በእንቁላል ቅርፊት ይለዋል። የሐይቅ ፍጡር ነው። ከረጅም ዘመን በኋላ ሊሳካልኝ ይችላል። አንተስ አለህ አይደለ? ቢቀዱት የማያልቀውን ቢጀምሩት የማይጨርሱትን የመለኮት ነገር የምትመራመር አለው። በዚህ ጊዜ ነው የዮሐንስ የጀመረውን አቁሞ ቃልም ሥጋ ሆነ፣ ጸጋና እውነትንም ተመልቶ በእኛ አደረ፣ አንድም ልጅ ከአባቱ ዘንድ እንዳለው ክብር የሆነ ክብሩን አየን ብሎ ወደ ምስጢረ ሥጋዌ የገባው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 14። ዮሐንስ ወንጌላዊ። ዮሐንስ ማለት የእግዚአብሔር ጸጋ ነው፣ ደስታ ማለት ነው። አባቱ ዘብዴዎስ፣ እናቱ ማርያም ባውፍሊያ ትባላለች። ቁጥሩ ከ12ቱ ሐዋርያት የሆነ ያዕቆብ የተባለ ወንድምም ነበረው። ማቴዎስ ወንጌል ምዕራፍ 4 ከቁጥር 21፣ ማርቆስ ወንጌል ምዕራፍ 1 ከቁጥር 20፣ ማቴዎስ ወንጌል ምዕራፍ 20 ከቁጥር 20። ቅዱስ ዮሐንስ አስቀድሞ የዮሐንስ መጥምቅ ደቀ መዝሙር ነበረ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 35። ቅዱስ ዮሐንስ ከአባቱና ከወንድሙ ጋር አሳ ከሚያጠምድበት በገሊላ ባህር ላይ መረቡን ሲያበጅ ጌታ ኢየሱስ ክርስቶስ ለሐዋርያነት ጠራው። እርሱም አባቱና ሌሎችን ታንኳዎችን ትቶ ከወንድሙ ከያዕቆብ ጋር ጌታን ተከትለዋል። የዮሐንስ ስሞች ዮሐንስ ወልደ ነጎድጓድ፣ ዮሐንስ ፍቁረ እግዚእ፣ ዮሐንስ ቁጹረ ገጽ፣ ዮሐንስ ታኦሎጎስ፣ ዮሐንስ አቡቀለምጢስ፣ ዮሐንስ ወንጌላዊ፣ ዮሐንስ ዘንስር። ቅዱስ ዮሐንስ ወንድሙ ያዕቆብ የሰማርያ ሰዎች በእሳት እንዲጠፉ ተመኝተው ነበር። በዚህ አይነት የችኩልነት ስሜታቸው የተነሳ ጌታ ቦአኔርጌስ የነጎድጓድ ልጆች ብሏቸዋል። ማርቆስ ምዕራፍ 3 ከቁጥር 17፣ ሉቃስ ምዕራፍ 9 ከቁጥር 54። በሚስጥረ ደቂቀ ምስጢር ደቂቀ መለኮት ሲል ነው። ማርቆስ ምዕራፍ 3 ከቁጥር 17። ለጌታ በጣም ቀራቢ ከነበሩት ሶስት የምስጢር ሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ ቀዳሚ ነው። ጌታችን ምስጢረ ተአምራትን በኢያኢሮስ ቤት፣ ምስጢረ መንግስትን መለኮትን በደብረ ታቦር፣ ምስጢረ ምጽአትን በደብረ ዘይት፣ ምስጢረ ጸሎትን በጌቴሴማኒ ሲገልጽና ሲያሳይ አብሮ የተመለከተ በመሆኑና ለጌታ በጣም ቀራቢ በመሆኑና በወንጌልም ጌታ ይወደው የነበረ ደቀ መዝሙር ተብሎ ስለተጠቀሰ የጌታ ወዳጅ ፍቁረ እግዚእ ይባላል። ዮሐንስ ምዕራፍ 13 ከቁጥር 23። ቅዱስ ዮሐንስ እስከ መስቀል ድረስ ጌታችን ኢየሱስ ክርስቶስን የተቀበለውን መከራ በማየቱ ከዚህ ዕለት ጀምሮ 70 ዘመን ሙሉ ፊቱ በሐዘን የተቋጠረ በመሆኑ ቁጹረ ገጽ ሆኖ ኖሯል። ቅዱስ ዮሐንስ ሚስጥረ ሥላሴንና ሚስጥረ ሥጋዌን አምልቶና አስፍቶ በመጽሐፉ ታኦጎሎስ ተብሏል። ትርጉሙም ነባቤ መለኮት፣ የመለኮትን ነገር የሚናገር ማለት ነው። ፍጥሞ በምትባል ደሴት ላይም ወደፊት የሚሆነውን ነገር በራእይ ስለተገለጸለት በግሪክ ቋንቋ አቡቀለምጢስ ተብሏል። ትርጉሙም የራእይ አባት ማለት ነው። ቅዱስ ዮሐንስ የዮሐንስ ወንጌልን በመጻፉ ወንጌላዊ ተብሏል። በሥላሴ ስዕል ላይ ካሉት አራቱ እንስሳት ንስር ነው። ንስር በእግሩ ይሽከረከራል፣ በክንፉ ይበራል። ንስር በእግሩ እንደመሽከርከሩ ቅዱስ ዮሐንስም የክርስቶስን ምድራዊ ታሪኩን ጽፏል። ንስር በክንፉ መጥቆ እንደሚበር ቅዱስ ዮሐንስም ከሌሎች ወንጌላውያን ለየት ብሎ የመለኮትን ሰማይ አኗኗር ጽፏል። ንስር ዓይኑ ንጹሕ ነው። ሽቅብ ወጥቶ ቁልቁል ሲመለከት ቅንጣት የምታክል ስጋ አታመልጠውም። ቅዱስ ዮሐንስም ወንጌልን ሲጀምር እጅግ እርቆና መጥቆ የሥላሴን አንድነትና ሦስትነት፣ የአካላዊ ቃልን፣ የእግዚአብሔር ወልድን በቅድምና መኖር ተናግሯል። በዚህም ዮሐንስ ዘንስር ተብሏል። ከሐዋርያት መካከል ሞትን ያልቀመሰው፣ በሕይወተ ሥጋ እያለ ወደ ሰማይ የተነጠቀ፣ እንደ ሄኖክ እንደ ኤልያስ በብሔረ ሕያዋን የሚኖር ሐዋርያ ነው። ጌታችን ለቅዱስ ጴጥሮስ ዮሐንስ እኔ እስክመጣ ድረስ በሕይወት ይኖር ዘንድ ብወድስ ምን ገዶህ? ዮሐንስ ምዕራፍ 21 ከቁጥር 20። ይህም እስከ ምጽአት ድረስ እንደሚኖር መናገሩ ነው። ማቴዎስ ምዕራፍ 16 ከቁጥር 18። እውነት ሞትን የማይቀምሱ አንዳንድ አሉ ያለው ታላቅ ቅዱስ ዮሐንስም እና መሰሎቹ የተናገረው ቃል ነው። ቅዱስ ዮሐንስ ወንጌላዊው በረከትና ረድኤቱ በሁላችንም ላይ ለዘላለም አድሮ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።